ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Excel ላይ ወደ አምስት የሚጠጉ ጠቃሚ ነገሮችን አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በዚሁ አጋጣሚ ደግሞ YouTube ላይ ከገባችሁ በኋላ እዚህ ጋር home የሚል አለ። Home ጋር ከገባችሁ በኋላ ወደታች ወረድ ስትሉ my second YouTube channel ይላል። እዚህ ጋር የምትመለከቱት አዲስ ቻናል ከፍቻለሁ ማለት ነው። እሱን ከፍታችሁ ስትገቡ ቀጥታ ወደዚህ ጋር ይወስዳችኋል። አጫጭር እንደዚሁም ደግሞ ጠቃሚ የሆኑ የተለያዩ ቪዲዮዎችን የምለቅበት ቻናል ነው። ስለዚህ የገባችሁ subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ይጠቅማችኋል ብዬ ያመጣሁላችሁ ምንድን ነው? ለምሳሌ እዚህ ጋር የምትመለከቱት አለ። ወደታች እንደዚህ የጎተትኩ ባሳያችሁ ረዘም ያለ ነው ማለት ነው። 57 ድረስ ነው። እናንተ ጋር በመቶዎች የሚቆጠርም ሊኖራችሁ ይችላል። ከዛ አሁን የዚህን average መስራት ትፈልጋችኋል አጠቃላይ ማለት ነው። Average ኡን ለምሳሌ እዚህ ጋር እናስገባው፣ እኩል ይሆናል እንደዚህ average ብዬ ልጻፍ፣ እዚህ ጋር መጥቶልኛል። ከዛ አሁን ይሄንን እዚህ ጋር መጥቶ ወደታች እንደዚህ ለመምረጥ እንደዚህ ወደታች መሄዱ በጣም ነው ጊዜ የሚወስድባችሁ እንደምታዩት ነው። አሁን 57 ደርሻለሁ። ከዚህም የሚበልጥ ከሆነ ግን እየጎተትኩ መሄድ ነው ማለት ነው። ይሄ ደግሞ በጣም ጊዜ ይወስድባችኋል። ስለዚህ ይሄንን ተው እና ምን ማድረግ ይቻላል? እዚች ጋር ከላይ መታችሁ click ታደርጋላችሁ። አሁን B2 ላይ ነው ያለነው። ከዛ ከ keyboard ኣችሁ ላይ Control Shift እና ወደታች የሚያመለክተውን ቀስት ስትነኩ አጠቃላይ እንደምታዩት እስከ መጨረሻው መርጦልናል ማለት ነው። አሁን የነካሁት ምንድነው? እዚህ ጋር control አለ፣ ከዛ shift፣ በመቀጠል ይሄኛው ወደታች የሚያመለክተውን ቀስት ስትነኩ አጠቃላይ ይመርጥላችኋል። ከዛ አሁን ይሄን ከመረጠልኝ በኋላ እዚች ጋር click ላድርግና ቅንፌ ልዝጋ፣ enter ብላ አሁን average ኡን ወዲያው ሰራልኝ። ነገር ግን ሁልጊዜ ደግሞ አሁን ያሳየኋችሁ ላትጠቀሙ ትችላላችሁ። ለምሳሌ ላጥፋውና ምክንያቱን ላሳያችሁ። የሀና ፋይል አሁን ወይም የሀና data እዚህ ጋር የለንም፣ ጠፋ። ሌሎች ነገሮችንም እንደዚህ እያጠፋው ሄድኩኝ። አሁን የአሁኑን ለመጠቀም ብንሞክር እኩል ይሆናል አልኩኝ። Average ነው የፈለግኩት። እዚህ ላይ click ላርግበት። እዚች ጋር ከዛ አሁንም click ላርግና Control Shift ወደታች የሚያመለክተውን ቀስት ስመርጥ እዚህ ነው የሚደርሰው እንደምታዩት። በድጋሜ Control Shift ወደታች ስል እየጨመረ Control Shift እያልኩ እንደዚህ ሊሄድልኝ ይችላል። ነገር ግን ቆራረጡት ጋር ቆም ቆም እያለ ስለሚሄድ ይሄም ያው ጊዜ ማባከን ነው የሚሆንባችሁ ማለት ነው። ስለዚህ እንደዚህ ደግሞ በየመሃሉ ክፍተት ያለው ነገር ካጋጠማችሁ ምን ማድረግ ይቻላል? እዚህ ጋር ነው የምንፈልገው። አሁንም click እናደርጋለን። ከዛ በኋላ Control Shift በመቀጠል End ን ትነካላችሁ። End ን ስትነኩ እስከ መጨረሻው ድረስ ማለት ነው። አሁን የነካሁት ይሄንን ነው። Control Shift ከዛ End እዚህ ጋር የምትመለከቱት። ነገር ግን ይሄ እንደምታዩት ትርፍ መጥቶብናል። እኛ የፈለግነው በዚች አቅጣጫ B ላይ ያለችዋን ብቻ ነው። እሱ ግን ወደዚህ አምጥቶታል። ወደዚህ ምርጫውን መለስ እንዲያደርግላችሁ Control Shift እና ወደ ቀኝ የሚያመለክተውን ቀስት ስትነኩ በአንድ ጊዜ ሁሉንም ይመርጥላችኋል ማለት ነው። ይሄን ማለት ነው። Control Shift ከዛ ወደዚህ የሚያመለክተውን ቀስት። አሁን በጣም ቀላል ነው። ላጥፋውና እንደ አዲስ ላሳያችሁ። እንደዚህ average ልበል። እዚህ ጋር ነኝ። Control Shift End ነካለው። ከዛ Control Shift ወደ ቀኝ የሚያመለክተውን ቀስት እንደምታዩት በሰከንዶች ውስጥ መምረጥ ትችላላችሁ። Enter ብትሉት ከዛ እዚህ ጋር average ኡን ያመጣላችኋል ማለት ነው። አሁን ግን ስለመፈልጋቸው እነዚህ ልመልሰው Control Z ልበልና በተመሳሳይ ደግሞ ይህንኑ ኮፒ ላድርገውና ልውሰደው። በ table ከሆነላችሁ ደግሞ Control A Control C copy ያደረኩት እዚህ ጋር እንሂድ። አሁን አዲስ sheet ላይ ነው የፈለኩት። አሁን ይህንን ወደ table እንቀይረው። መጀመሪያ ወደ table ለመቀየር መሀል ላይ መታችሁ Control A መንካት ይቻላል። አጠቃላይ መረጠው። ከዛ Control T መንካት ወይም insert ጋር መታችሁ table ብትሉት table ይሆናል። ይሄ header አለው ወይ ያለኝ ነው። Okay ልበለው። ከዛ አሁን እዚህ ጋር average ኡን እንስራ። እኩል ነው average፣ ትንሽ ከፍ ላድርገው እንዲታያችሁ ይኛው አሁን ይታያል። Average እዚህ ጋር ትመጡና ከላይ አሁን ከላይ ካረጋችሁት አጠቃላይ ነው የሚመርጥባችሁ። እንደምታዩት ይሄኛው salary የሚለውንም ቦታ ወይም heading ኡን ይመርጥባችኋል። የምታረጉት ግን ዝቅ ብላችሁ እዚች መሀል ላይ ስታረጉት እንደምታዩት heading ኡ ላይ click ስታረጉ ከዚች በታች ያለችዋን አጠቃላይ መረጠላችሁ። ከዛ ቅንፋችሁን ዘግታችሁ enter ብትሉ ወዲያው average ኣችሁን ይሰራል ማለት ነው። ስለዚህ ምንድን ነው ያደረኩት አሁን is equal to average ይኸውና እዚች ጋር መጥቼ ከዛ click ይሄን ብቻ መረጠ፣ ቅንፍ ዘጋው፣ enter ወዲያው መጣ። ሌላ አማራጭ ደግሞ አሁንም shortcut ከፈለጋችሁም እኩል ነው average። እዚህ ጋር ልምጣ። ከዚህ ወደታች እንዳለ ያሉትን እንዲመርጥልኝ control እና space እነካለው። አጠቃላይ መረጠው በሰከንዶች ውስጥ ማለት ነው። ከዛ ቅንፍ ነክቼ enter ማለት ነው። ይሄን አሁን የነካሁት control space፣ ከዛ በኋላ አጠቃላይ ከዚህ በታች ያሉትን መረጠልኝ። በዚህ መልክ በጣም በቀላሉ መስራት ቻልን ማለት ነው። ስለዚህ እናንተ ከእነዚህ መንገዶች በተመቻችሁ በአንደኛው መስራት ትችላላችሁ። ሌላው ደግሞ ለምሳሌ ወደዚህ እንመለስና እዚህ ጋር ያሉ ደሞዛቸው ነው ብለን ብናስብ ከ10,000 በላይ ያሉትን highlight እንዲያደርግልን ፈልገናል። በቀላሉ ምን ማድረግ እንችላለን? ስለዚህ አሁን እንምረጠው መጀመሪያ ይሄንን ወደታች ያለውን አሁን ባሳየኋችሁ መሰረት control shift ወደታች የሚያመለክተውን ቀስት አጠቃላይ መረጠልን። ይህን ካደረግን በኋላ ከዛ home ጋር እንመጣለን። በመቀጠል conditional formatting highlight cell rule ይላል። ከዛ እዚች ጋር greater than የምትላለች እዚች ላይ click ታደርጋላችሁ። ከዛ እዚህ ጋር ምን አይነት ልቀባላችሁ ይላል። ብዙ አይነት color አማራጮች አሉት። የራሳችሁን ከፈለጋችሁ እዚህ ውስጥ custom format የሚል አለ። ስለዚህ እዚህ ውስጥ እንግባ። መምረጥ ነው። Fill የሚል አለ እዚህ ጋር የምታዩት። ለምሳሌ እኔ እንዲቀባልኝ የፈለኩት ሙሉ ቀይ ከሆነ ቀይ እመርጣለሁ። እንደዚህ የምጨምረው ሌላ ነገር ካለ ጨምራለሁ። ስለጨረስኩ ግን አሁን ይሄኛውን okay ብዬ እወጣለሁ። Border ም ከፈለኩ በ border እንዲያስቀምጠው border ምን አይነት ነው ይለኛል። ለምሳሌ ዙሪያውን ከሆነ የፈለኩት ከላይ ማድረጋለሁ፣ ከታችም ከጎንም በዚህ ጋር ወይም ቀጥታ እዚህ ጋር መጥቶ መምረጥ ይቻላል። ወፈር ቀጠን ማድረግ ትችላላችሁ። Hidden ነገር ከፈለጋችሁ ደግሞ እንደዚህ ማድረግ ይቻላል። በእነዚህ መጠቀም እንደዚህ መተካት ማለት ነው። እንደምታዩት የዚህንም ዙሪያውን ያለውን color ም መቀየር እንችላለን። ለምሳሌ ደግሞ የእሱን color ሌላ አይነት ላድርገው፣ እንደዚህ አይነት ነገር። አሁን okay ብለነው እንውጣ። ከዛ ከስንት በላይ ያለውን ነው ይለናል። ከ10,000 ደሞዝ በላይ ያላቸውን እንደዚህ ልጻፍለት 10,000 okay ልበለው። አሁን ለማየት ብትሞክሩ እንደምታዩት ከ10,000 በላይ ደሞዝ ያላቸው በዚህ color ተለይተው ወጥተዋል ማለት ነው። ለምሳሌ የፋሲልን ደሞዝ እዚህ ጋር ልምጣና 3000 ባረገውና enter ብለው እንደምታዩት highlight አይሆንም፣ አውቶማቲክ ስለሆነ እየተቀያየረ ይሄዳል። የሽኩር ደግሞ እዚህ ጋር ለምሳሌ 3500 ቢሆን enter ብለው እንደምታዩት ከተመረጠበት እየወጣ ይሄዳል ማለት ነው። ስለዚህ data ችሁን በጣም በቀላሉ መለየት ይቻላል። የፍቃዱን ደግሞ እዚህ ጋር ለምሳሌ 12,000 ላድርግለት። ባዶ ቦታ click ባደረገው ወይም enter ብል እንደምታዩት automatically እየተቀያየረ ይሄዳል ማለት ነው። ነገር ግን ደግሞ እዚህ ጋር እንዳለ የሰራችሁትን ነገር ይሄንን format ኡን ማጥፋት ከፈለጋችሁም በአንድ ጊዜ ማድረግ ይቻላል። እዚህ ጋር click control shift ወደታች የሚያመለክተውን ቀስት መረጥኩኝ። ከዛ home conditional formatting እዚህ ጋር መታችሁ clear rules የሚል አለ። በዚያው አቅጣጫ ትመጡና clear rules from entire sheet ትሉታላችሁ። ከሁሉም ላይ clear ያደርግላችኋል። እንደምታዩት አሁን ምንም data ችን ላይ የተሰራ ነገር የለም ማለት ነው። ሌላው ደግሞ ምንድን ነው? ለምሳሌ ይሄን ነገር ልምረጠው። አሁንም control shift ወደ ታች control C copy ያደረኩት እዚህ ጋር paste ላድርገው። ትንሽ ሰፋ እናደርገው። ከዛ ለምሳሌ በየመሃሉ delete የተደረጉ ነገሮች አሉ። እዚህ ጋር እንደምታዩት እናንተ ጋር ከዚህም በላይ ሊሆን ይችላል። ከዛ አሁን እዚህ ጋር ያሉትን gap ኦች አልፈለግናቸውም። ወዲያው ለማጥፋት ምን ማድረግ ትችላላችሁ? መጀመሪያ control A ትነካላችሁ። አጠቃላይ ነገሩ እንደምታዩት ይመረጣል። Shortcut ም ካልፈለጋችሁ ከላይ እዚች አናቷ ጋር ትመጡና click ማድረግ ይቻላል። ከዛ እንዲህ ሁሉም ከተመረጠላችሁ በኋላ F5ን ከ keyboard ላይ ትነካላችሁ። F5ን ስትነኩ ወደዚህ ያመጣችኋል። ከዛ እዚህ ጋር special የሚል አለ። Special ን click ታደርጋላችሁ። በመቀጠል blank ይላል እዚህ ጋር የምታዩት blank የምትለዋ ላይ click፣ ከዛ okay። ከዛ እንደምታዩት ባዶ ቦታዎቹን በአጠቃላይ እስከታች ያሉትን ሌላም ካላችሁ እየመረጠላችሁ ይሄዳል ማለት ነው። ከዛ ይሄን ለማጥፋት ከ keyboard ኣችሁ ላይ control minus ትነካላችሁ። ምርጫ ይሰጣችኋል። የማጠፋው ምኑ ነው ሲላችሁ entire row ስለሆነ ይህን መርጠን okay እንለዋለን። ከዛ በአጠቃላይ ከአንድ በላይ blank የሆኑ ወይም ባዶ ቦታዎችን ማጥፋት ትችላላችሁ ማለት ነው። የመጨረሻው ደግሞ ከ shape ኦች ጋር የተያያዘ ነው። ለምሳሌ በተለያየ ምክንያት የተለያዩ shape ኦችን ማስገባት ትፈልጉ ይሆናል። እዚህ ጋር ልምጣ። ለምሳሌ insert ልበል። ከዛ shape አለ፣ rectangle አስገባ። ለምሳሌ ሌላም rectangle ማስገባት ፈልጌያለሁ ደግሞ እዚህ ጋር አሁን ይህንን control ተጭኜ እንደዚህ ጎትቼ ሁለት ላረገው እችላለሁ። ነገር ግን size የምፈልገው አነስ ያለ ከሆነ እዚህ እየመጣው ማስተካከል ይቻላል። ነገር ግን ከዚህ የተሻለው ምንድን ነው?
Rectangle ብቻ ከሆነ መሳል የፈለኩት insert እላለሁ። ከዛ shape የሚለው ጋር እመጣለሁ። Rectangle እዚህ ጋር አለ። እላዩ ላይ right click ነካበታለሁ። ከዛ lock drawing mode እለዋለሁ ማለት ነው። ካሁን በኋላ የምስለው ነገር እንዳለ rectangle ነው እንደምታዩት። እዛ መመለስ የማይጠበቅብኝም የምፈልገውን የ rectangle ብዛት እንደዚህ አስገባለሁ ማለት ነው። እንደምታዩቸው ትንሹም ከፈለኩ አነስ ያለች እሰራለሁ። ከዛ አሁን እላቸው ላይ ጽሁፍ መጻፍ ፈልጌ ያለው እንዲህ ባለበት አሁን አይጽፍም። እቺ መሳያዋ መጥፋት አለባት። እሷ እንድጠፋ ከ keyboard ላይ escape እነካለሁ። አሁን መጻፍ እችላለሁ። እዚህ ላይ click ባረግበት አሁን double click የምፈልገውን ነገር type እንዳደርግ ይፈቅድልኛል። እንደምታዩት እየጻፍኩ ነው። በተመሳሳይ እዚህኛው ላይ እዚህ ጋም እዚህ ጋም እንደዚህ ሁሉም ጋር ጻፍኩኝ ብለን እናስብ። ከዛ በኋላ እዚህ ጋር ያለውን ነገር አሁን አጠቃላይ መምረጥ ከፈለግኩኝ እላቸው ላይ የመጣው click control እየነካው ነው እንደዚህ የሚመርጠው። ከዚህ የተሻለው ግን ልክ አሁን PowerPoint ላይ እንደምንመርጠው drag አድርገን መምረጥ እንችላለን። እሱን እንዲፈቅድልን ግን አሁን ለምሳሌ ላሳያችሁ። Drag ባረግ ሴሉን ነው እንጂ የሚመርጠው drawing ኡን አይደለም። ስለዚህ ልክ እንደ PowerPoint እንዲሆንልኝ እዚች ጋር find and select የምትላለች እሷን click አደርግባታለሁ። ከዛ ከስር select object ትላለች። ስለዚህ click አደርጋለሁ። ይሄ ነገር አሁን ልክ እንደ PowerPoint መምረጥ ይቻላል ማለት ነው። ለምሳሌ ከዚህ ልምጣና left click ን ተጭኜ እንደዚህ ባረገው እንደምታዩት ሁሉንም በአንድ ጊዜ መርጫቸዋለሁ። Delete ማድረግ እችላለሁ ሁሉንም፣ ወይም format ኣቸውን መቀየር ይቻላል። ለምሳሌ እንደዚህ color ኣቸውን በአንድ ጊዜ ሁሉንም ቀየርኩት። በተመሳሳይ text color ኣቸውን መቀየር ከፈለኩ የሁሉንም በአንድ ጊዜ እንደምታዩት እዚህ ጋር መጥቼ እንደዚህ እያደረኩኝ ደስ ያለኝን color መጠቀም እችላለሁ ማለት ነው። አሁን ግን ባለበት እንደዚህ ነጭ ይሁን። አሁንም ግን እንደምታዩት click ባደርግ Excel ኡ ላይ አይሰራልኝም፣ object ላይ ነው እየሰራ ያለው ማለት ነው። ማያያዝ ከፈለኩ ደግሞ እነዚህን አሁንም insert ከዛ shape ለምሳሌ በቀስት ላያይዛቸው እዚህ ጋር ልምጣና እንደዚህ ሰራው። ቀጥ እንድትልልኝ shift ን መጠቀም ይቻላል። ለምሳሌ የዚህን center እንዲጠብቅ ከፈለኩ እንደዚህ ስዕሎቹ ስለሚለያዩ ነው እዚህ ጋር አደረግኩት። ተመልሻው እነዚህንም ለማገናኘት አንደኛ ይህን ኮፒ ማድረግ ወይም እንደ አዲስ መስራት ነው የሚቀለው። ግን አሁንም insert ከዛ shape የፈለግናት ይችን ነው። እንደ ቅድሙ lock drawing mode እናረጋታለን። ከዛ እየመጣን መስራት ብቻ ነው የሚጠበቅብን ማለት ነው። እንደዚህ ማያያዝ እንደምታዩት ምንም ሳላቋርጥ የዛኛውንም እያሳየኝ ነው። ከዛ ይሄ ደግሞ ወደዚህ የሚመጣም ከሆነ እንደዚህ በጣም በቀላሉ እንደዚህ ማገናኘት ትችላላችሁ ማለት ነው። ከዛ ወደ መደበኛ Excel ኡ እንዲቀየር escape ን መንካት ነው። ከዛ double click ስትነኩ Excel ኡም active ይሆናል። ስለዚህ Excel ኡ ላይ መስራት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like ማድረግ እንዳትረሱ፣ እንደዚሁም comment ላይ የተለያዩ ነገሮችን ጻፉልኝ። በተጨማሪም ሁለተኛው ቻናሌ Learn with አድናቆት የሚለውን subscribe ማድረግም እንዳይረሳ። አመሰግናለሁ በጣም ቻው።